ወጣት ጉልማ ሽመልስ የአቦምሳ ከተማ ነዋሪ ነው። የጋሪ ስራንም በመስራት ይተዳደራል። ከዚህ ቀደም በከተማ የነበረው የውስጥ ለውስጥ የመንገድ ብልሽት ለስራው አስቸጋሪ እንደነበር ይገልጻል።
በፊት በጣም በዚህ ቦታ እዚች ባለችው ቦታ ላይ በጣም ጎርፍ ነበረ። ጎርፍ እየመጣ እንትን እያለ ያስቸግረን ነበር፣ እየከበደን ነበር። ድንጋዮች አሉ፣ መንገዶች በመሀል በመሀል አልተነካኩም፣ ያልተነካኩ መንገዶች አሉ። የዛን ጊዜ ተሳፋሪ እያወረድን በቃ እየገፋፋ እንትን እያልን የቁጥጥራቸውን ሆነ የተለያየውን ነበር የምናስገባው፣ የተቸገረ ማለት ነው። ተሳፋሪ የተቸገረብን ነበር። አሁን ግን ኮብሉ ስለሰራልን ደስ
የከተማዋ ነዋሪዎችም በክረምት ወቅት ለጎርፍ አደጋ ይጋለጡ እንደነበር ገልጸዋል። በከተማው እየተሰራ ያለው የመንገድ ልማት ተጠናክሮ ሊቀጥል ይገባልም ብለዋል።
ባጃጅ አይደለም በክረምት ሰዓት ጋሪው ራሱ አይገባልንም። ሰው ሲታመም ራሱ በጣም እንቸገር ነበር። ሌሊት ሰው ሲታመም በተለይ ማንቀሳቀስ አንችልም፣ ጋሪ መጥራት አንችልም። እዚህ አካባቢ ደግሞ እንዳውም መሬቱ በጣም ተበልቶ ትላልቅ ቦርቦሮች ነበሩ። እዛ ውስጥ ሆኖ እየተደበቁ ሌላ ሌላ ሁሉ ወንጀል ይፈጸምበት ነበር። አሁን ከዛ ሁሉ ነፃ ሆኖ እንደዚህ ሲያምርና ውሃው ደግሞ በተለይ የውሃው አደጋ በጣም ከባድ ነበር። ይህንን መንገዱን እየቆረጠ በየጊዜው ያስቸግረን ነበር። ስለዚህ ያ ሁሉ አሁን ቀርቶ እንደዚህ ማየታችን እኛ በጣም ትልቅ ነገር ነው።
እንግዲህ ይሄ መንገድ ከዚህ በፊት በጣም ረጅም ዓመት በውሃ ጎርፍ ከረጅም መስመር ላይ መጥቶ በዚህ የሚያልፍ ነበረ እና በዚህ የተቆራረጠ ነው። መኪና መሄድ አይችልም። አይደለም መኪና የውስጥ ውስጥ ባጃጅ እና ጋሪ መንቀሳቀስ አይችልም ነበር። አሁን ደግሞ ይሄ ኮብልስቶን መሰራቱ በዚህ ይሄ ማህበረሰብ በዚህ ጋር ያለው ማህበረሰብ በዚህ መንገድ ተጠቃሚ በመሆኑ፣ ማህበረሰቡም ሰፊ በመሆኑ፣ ብዙ አቋራጭ መንገዶች በዚህ ጋር ስለሚያልፉ የከተማው ከንቲባ ይሄንን አስቦ በዚህ ጋር ይሄን መንገድ መስራቱ ለማህበረሰቡ ችግሩን ይቀርፋል ብዬ አስባለሁ።
ከተማዋ አስተዳደር የውሃ፣ የመንገድና ሌሎች መሰረተ ልማቶችን በመገንባት ነዋሪውን ተጠቃሚ ለማድረግ እየሰራ እንደሚገኝም የአቦምሳ ከተማ ከንቲባ አቶ ዳባ ተኩ አስታውቀዋል።
ዘንድሮ ካገኘነው ባጀት 50% ለፕሮጀክት አውለናል። ይህም እንትን ditch እንዲሁም ኮብል፣ መብራት ማስፋፋት፣ ውሃ ማስፋፋት እንዲሁም አነስተኛ ድልድዮችን አጠቃላይ ወደ 9.5 ሚሊዮን በዘንድሮ ዓመት ካገኘነው ባጀት ይህ ሰርተናል። ይሁን እንጂ አሁንም ጨረስን ሳይሆን በየአመቱን እቺን አክል እያቀድን እንሰራለን ብለን ይዘናል።
በ1947 የተመሰረተችው የአቦምሳ ከተማ ከቆዳ ስፋቷና ከሕዝብ ብዛቷ የሚመጣጠን የልማት ስራዎችን ለማከናወን በቀጣይ ይሰራልን ብለዋል ከንቲባው።